ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 25 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሬ ዋጋ ተመን እንደዚሁም በግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ በዛሬው ዕለት ልናሳውቃችሁ መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች በዛሬው ዕለት የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ጭማሪ ወይስ ቅናሽ አንድ ላይ አብረን እንመለከተዋለን። ቤተሰቦች፣ በሰሞኑን እጅግ በጣም ጭማሪ እያደረገ የነበረው የጥቁር ገበያ ሐዋላ ምንዛሬ በሰሞኑን እጅግ በጣም ቅናሽ እያደረገ እንደሆነ እየተመለከትን እንገኛለን። እናም በዛሬው ዕለትም ቅናሽ አሳይቷል። ምን ያህል ቅናሽ ነው? አንድ ላይ አብረን እንመለከተዋለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦች አሉ፣ ምን ያህልስ comment ኦችን እንመልሳለን? አንድ ላይ በዚህ ቪዲዮአችን አብረን እንመለከተዋለን። የመጀመሪያውም ጥያቄ እንደዚህ ይላል። ከዱባይ ሆነን ወደ አዋሽ ባንክ ገንዘባችንን በምን አይነት መንገድ ነው መላክ ያለብን የሚል ጥያቄ ተነስተዋል። ይህን ነገር በጣም በተደጋጋሚ ነግሬያችኋለሁ። እናም በዛሬው ዕለትም የምነግራችሁናል። ከዱባይ ሆናችሁ ወደ ኢትዮጵያ ገንዘባችሁን የምትልኩበት መንገድ በጣም ብዙ መንገድ አለ። ከነዛ ሁሉ መንገድ አንዱ አልአንሳሪ Exchange የሚባለውን application በመጠቀም ገንዘባችሁን መላክ ነው። ይህንን አልአንሳሪ Exchange የሚባለውን application ተጠቅማችሁ 1000 ድርሃም ብትልኩ 17 ድርሃም ገንዘብ የመላላኪያ ገንዘብ ወይም ደግሞ transaction fee ይቆርጣችኋል። እናም ይህን application ከ App Store ላይ ወይም ደግሞ ከ Play Store ላይ install በማድረግ መጠቀም ትችላላችሁ። ይህን application install ካደረጋችሁ በኋላ ወደ ውስጥ በምትገቡበት ሰዓት እንግሊዝኛ ከሆነባችሁ ወደ አረበኛ ቀይራችሁ መጠቀም ትችሉበት መንገድ አለም፣ እዛው መመልከት ትችላላችሁ። ወደ ውስጡም በምትገቡበት ሰዓት በጣም ቀላል የሆነ ነገር ትመለከታላችሁ። ሀገራት እንድትመርጡ ያደርጋችኋል። ኢትዮጵያ ትሉታላችሁ። ከዛም እዛው ደግሞ ባንክ ያስመርጣችኋል። ገንዘባችሁ የምታስገቡበት ባንክም ትመርጣላችሁ። እዛው ወደ አዋሽ ባንክ ከሆነ ገንዘባችሁ የምታስልኩት የዛ ባንክ SWIFT code ያስፈልጋችኋል። የዛን ባንክ SWIFT code ለማግኘት የምትፈልጉ ከሆነ ጉግል ላይ search በማድረግ ማግኘት ትችላላችሁ። አለዛም ደግሞ የሁሉንም ባንኮች፣ ኢትዮጵያ ውስጥ ያሉትን በሙሉ ባንኮች SWIFT code ኣቸውን ቴሌግራም ቻናል ላይ ስላስቀምጥኩላችሁ ገብታችሁ መመልከት ትችላላችሁ። የቴሌግራም channel link የት እንደምታገኙ የምጠቁማችሁ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። Inactive የሆነን account ኡ ላይ ያለውን ገንዘብ ማንቀሳቀስ ይቻላል እንዲህ? እንዴት አድርገንስ ነው ማንቀሳቀስ የምንችለው የሚል ጥያቄ ተነስተዋል። ምን መሰላችሁ ቤተሰቦች፣ በዛሬው ዕለት እንግዲህ ኢትዮጵያ ንግድ ባንክ ጋር ደውለን ነበር። Inactive የሆነ account በዲጂታል ነው እንጂ መጠቀም የማይችለው፣ እዛ ባንክ ቤት ሄዶ መጠቀም ይችላል ማለት ነው። ከአንድ account ወደ ሌላ account ማስተላለፍም በደንብ አድርጎ ይችላል። ነገር ግን በዲጂታል አትችሉም። በዲጂታል ማለት በ mobile banking፣ እንደዚሁም በ CBE ብር፣ እንደዚሁም ደግሞ በኢትዮጵያ ንግድ ባንክ super app ገንዘባችሁን መጠቀም አትችሉም፣ ወይም ደግሞ ማንቀሳቀስም አይቻልም። ከውጭ ሀገርም ሆናችሁ ገንዘባችሁን መላክ አትችሉም ማለት ነው። ግዴታ ወደ ኢትዮጵያ በሚመጡበት ሰዓት ይህንን account ማስተካከል አለባችሁ ማለት ነው። እናም account ኡ ላይ ያለው ገንዘብ ምንም ነገር አይሆንም ማለት ነው። ቀጣይኛውም ጥያቄ እንደዚህ ይላል። ቤተሰቦቼ የአዋሽ ባንክ account የላቸውም። ነገር ግን እነሱ አዋሽ ባንክ አሁን ላይ ከፍተው ወደዚህ account ገንዘቤን መላክ እችላለሁ እንዴ የሚል ጥያቄ ተነስተዋል። በሚገባ በደንብ አድርገሽ ትችያለሽ። Account የሌላችሁ እህትና ወንድሞቼ ልክ እንደዚህ በቤተሰብ አስከፍታችሁ ለትንሽ ጊዜም ቢሆን እንደዚህ ብታስልኩ የተሻለ ነው። ነገር ግን ቤተሰብ ገንዘባችሁን እየበላባችሁ ከሆነ ገንዘባችሁን እዛው ብትይዙት የተሻለ ነው። ቀጣይኛውም ጥያቄ እንደዚህ ይላል። የግል የምንዛሬ ቢሮዎች የት ነው የሚገኙት፣ እንደዚሁም እነማን ናቸው የሚል ጥያቄ ተነስተዋል። የግል የምንዛሬ ቢሮዎች ማለት በኢትዮጵያ ብሔራዊ ባንክ ፍቃድ ያገኙ የግል ምንዛሬ ቢሮዎች ናቸው፣ ወይም ደግሞ የግል ምንዛሬ forex ኦች ናቸው። እነዚህ የሚሰሩት እንግዲህ ከውጭ ሀገራት ሆናችሁ ወደ ኢትዮጵያ ገንዘባችሁን መላክ ሳይሆን ከውጭ ሀገራት ወደ ኢትዮጵያ በምትገቡበት ሰዓት ወደ እነዚህ ወደ ግል ምንዛሬ ቢሮዎች ጋር በመሄድ ከባንኮች እጅግ በጣም የተሻለ ምንዛሬ እንድታገኙ ያደርጋችኋል። ነገር ግን እናንተ ከውጭ ሀገራት ሆናችሁ ወደዚህ ወደ ግል ምንዛሬ ቢሮ ገንዘባችሁን መላክ በፍጹም አትችሉም። እናም ቤተሰቦች፣ ወደ ኢትዮጵያ ቤተሰብ ወይም ደግሞ እናንተም እንደዚሁም ጓደኛችሁ ይመጣ ከሆነ ገንዘባችሁን በመላክ ወደዚህ ወደ ግል ምንዛሬ ቢሮዎች ጋር ማስመንዘር ትችላላችሁ። የእነሱን ስልክ ቁጥርና አድራሻቸውን የምትፈልጉ ከሆነ ቴሌግራም ቻናል ያስቀምጥላችኋለሁ። የቴሌግራም channel link ደግሞ የት እንደምታገኙ በዚህ ቪዲዮአችን የምጠቁማችሁ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። የጆርዳን ዲናርን እንዴት አድርገን ነው መላክ የምንችለው የሚል ጥያቄ ተነስተዋል። ምን መሰላችሁ ቤተሰቦች፣ ይህን ነገር በጣም በተደጋጋሚ እየነገርኳችሁ እገኛለሁ። አሁንም የምነግራችሁ ነገር የጆርዳን ዲናርን ባንኮች እንደዚሁም ደግሞ የኢትዮጵያ ባንኮች እስካሁን ድረስ list አላደርጉትም፣ እንደዚሁም ደግሞ የዋጋ ተመን አልሰጡትምና ገንዘባችሁን በባንክ ቤት መላክ የምትፈልጉ እህትና ወንድሞቻችን ካላችሁ ገንዘባችሁን ስትቀበሉ በዶላር ተቀበሉ። አለዛም ደግሞ ያንን የጆርዳን ዲናር ይዛችሁ ሄዳችሁ ወደ ጆርዳን ባንኮች ጋር በመሄድ ያንን የጆርዳን ዲናር ወደ ዶላር መቀየር ትችላላችሁ። ከዛም ያንን ዶላር ወደ ኢትዮጵያ ገንዘባችሁን መላክ ትችላላችሁ። ቀጣይኛውም ጥያቄ እንደዚህ ይላል። አዋሽ ባንክ ላይ 38,500 ብር ነበረኝ። እናም ወደ ሳዑዲ በሚሄድበት ሰዓት ያ ገንዘብ በዛ አካውንት ላይ እንደነበረ ነው። ሳዑዲ ከመጣሁ ደግሞ አንድ ዓመት ሆኖኛል። እናም ከዚህ በኋላ ትንሽ ቆይቼ ወደ ኢትዮጵያ በምመለስበት ሰዓት ገንዘቤን አገኘዋለሁ እንዲህ የሚል ጥያቄ ተነስተዋል። በደንብ ታገኘዋለሽ። የሚሆነው አካውንቱ inactive ይሆናል እንጂ ገንዘብሽ ምንም ነገር አይሆንም። አካውንትሽ inactive የሆነው ለራሱ ገንዘብሽን በዲጂታል ለመጠቀም እንጂ እዛው ባንክ ቤት ሄደሽ ለመጠቀም ከፈለሽ በደንብ ትችያለሽ። Inactive ም ቢሆን inactive የሆነ አካውንት ምን መሰላችሁ ጉዳቱ? ገንዘባችሁን በ mobile banking እንደዚሁም በ CBE ብር እንደዚሁም በኢትዮጵያ ንግድ ባንክ super app መጠቀም አትችሉም። እነዚህን እንጂ መጠቀም የማትችሉት ወደ ባንኩ በመሄድ ገንዘባችሁን ማውጣት እንደዚሁም ደግሞ ወደ ሌላ ሰው ግለሰብ ማስተላለፍም በደንብ ትችላላችሁ። ይሄ ነገር በሁሉም ባንኮች የሚሰራ አሰራር ነው። ቤተሰቦች፣ የዛሬው ጥያቄ ይህን መስል ነበረ። ያልተመለሰላችሁ ጥያቄ ካለ በዛኛው ቻናላችን በኤፍጂ ዩቲዩብ ቻናላችን እየመለስን ስለምንገኝ በዛም መመልከት ትችላላችሁ። ቤተሰቦች፣ ይሄ መረጃ ለሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካስባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 161 ብር ከ07 ሳንቲም የተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,170 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ የገዛበት ያለው ዋጋም 139 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ የገዛበት ያለው ዋጋ 138 ብር ከ54 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 141 ብር ከ31 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 156 ብር ከ65 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 159 ብር ከ78 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 188 ብር ከ43 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18,843 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 164 ብር ከ07 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 167 ብር ከ36 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 178 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 181 ብር ከ61 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 201 ብር ከ10 ሳንቲም የተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,110 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 173 ብር ከ70 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 177 ብር ከ17 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 189 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 192 ብር ከ78 ሳንቲም እነሱ ይሸጣሉ። ቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 117 ብር ከ24 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,724 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘሩ ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 102 ብር ከ51 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 104 ብር ከ56 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 105 ብር ከ27 ሳንቲም የተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,527 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 217 ብር ከ40 ሳንቲም የተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,740 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 17 ብር ከ01 ሳንቲም የተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1701 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 527 ብር ከ68 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52768 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 455 ብር ከ02 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 464 ብር ከ12 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ88 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4388 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 42 ብር ከ81 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ66 ሳንቲም እነሱ ይሸጣሉ። የዱባይ ድርሃምን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋም 37 ብር ከ73 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ48 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 41 ብር ከ75 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ59 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 42 ብር ከ90 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4290 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 41 ብር ከ92 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 42 ብር ከ75 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ92 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 37 ብር ከ66 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 40 ብር ከ00 ሳንቲም እየገዙ ሲሆን 40 ብር ከ80 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 418 ብር ከ95 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41895 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 227 ብር ከ19 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22719 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 428 ብር ከ06 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 42806 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ እስራኤል ሽቅል፣ አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 48 ብር ከ16 ሳንቲም እየተመነዘረ ሲሆን 100 እስራኤል ሽቅሎች ደግሞ 4816 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ቤተሰቦች፣ የቴሌግራም ቻናላችንን link ከታች description ላይ ያስቀምጠንላችኋል። እንደዚሁም ደግሞ ከቪዲዮ ስር ያለውን ጽሁፉን አንዴ click በምታደርጉበት ሰዓት ብዙ ጽሁፎች አሉ። ከዛ ጽሁፎች የቴሌግራም channel link የሚል አለ። እሱን click በማድረግ ወደ ቴሌግራም ቻናላችን ይወስዳችኋል። እናም ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በሙሉ በ comment ላይ ጻፉልኝ። እንደዚሁም ደግሞ ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።